የካሜሩን የትራንስፖርት ባለሙያ ቡድን ፕሬዝደንት ሞኤሶ ቮኬንግ ከቻድ ወደ መካከለኛው የአፍሪካ ሪፐብሊክ ከ10 ዓመታት በላይ ሸቀጦችን አመላልሰዋል። ስራው ቀላል ሆኖ የማያውቅ መሆኑን ገልጸው ውጤቱም ምንም መሻሻል የታየበት አለመሆኑን ይናገራሉ። ቮኬንግ የአፍሪካ አገሮች ቢሮክራሲውን ለማቋረጥና ደካማውን የትራንስፖርት ግንኙነት ለማሻሻል እጅግ አዝጋሚ ሆነው መቆየታቸውን ገልጸዋል።
We find it difficult to cross our borders when you leave.
ድንበሮችን ለመሻገር ተቸግረናል። ከካሜሩን ዶውላ ተነስተን ወደ ማዕከላዊ አፍሪካ ሪፐብሊክ በመኪና ስንሄድ በጉራኡ ቡላዊ መንገድ ከዚያም ቡአም ላይ የሚገጥሙንን ችግሮች ብዛት መዘርዘር አልችልም። ወደ ቻድ ለመግባት ያለው ችግር ተመሳሳይ ነው። ነፃ ንግድ ቀጠናው ተግባራዊና ውጤታማ ያልሆነባቸው በርካታ መስፈርቶች አሁንም አሉ።
የዓለም ባንክ 84% የሚሆነው የአፍሪካ ንግድ የሚካሄደው ከአፍሪካ ውጭ ከሆኑ የንግድ ሸሪኮች ጋር መሆኑን ይገልጻል። በአንድ ወቅት የዓለም ባንኩ ከቀረጥ ነፃ የሆነ አህጉራዊ የንግድ ቀጠና በመክፈት በአፍሪካ አገሮች መካከል የሚካሄደውን ንግድ ማቀላጠፉን፣ ስራዎችን በመፍጠር ከ30 ሚሊዮን በላይ አፍሪካውያንን ከድህነት ማውጣቱን አስታውቋል። የባንኩ የአፍሪካ ዋና የምጣኔ ሀብት ባለሙያ አልበርት ዜፋስክ በዚሁ የሰኔ ወር ውስጥ አቡጃ ውስጥ በተካሄደው የአፍሪካ አህጉራዊ የንግድ ቀጠና ስምምነት የዋና ስራ አስፈጻሚዎች ስብሰባ ላይ ስለዚሁ ሲናገሩ፣
C'est important de reconnaître l'effort que les leaders africains ont fait pour permettre à la
የአፍሪካ አህጉራዊ ነጻ የንግድ ቀጠና እንዲጀመር የአፍሪካ መሪዎች ያደረጉትን ጥረት እውቅና መስጠት ይገባል። ይሁን እንጂ አፍሪካን በመሰረተ ልማትና እንዲሁም ደግሞ በዲጂታል መሰረተ ልማት ለማጠናከር መስራታችንን መቀጠል ይኖርብናል።
የፓን አፍሪካ ድርጅቶች በአፍሪካ አገሮች መካከል የሚደረገውን የንግድ መሰናክሎች ማሻሻል ለኢኮኖሚ ነጻነት ትልቅ አስተዋጽኦ ያለው መሆኑን ይናገራሉ። ቡድን ቦሎሬ ከተባለ ድርጅት ዤሮም ፐቲት መደረግ ያለበትን ሲናገሩ፣
Le besoin de l'Afrique de développer une forme d'autarcie.
There is a need for Africa to develop a form of autarky in the positive sense of being less.
ለአፍሪካ የኢኮኖሚ ነጻነትን የማሳደግ ፍላጎት አለ። ይህ ግን የራሳቸውን ፍጆታ አስመልክቶ በሌላው ዓለም ላይ ያላቸውን ጥገኝነት በመቀነስ የራሳቸውን ምርት ለመጠቀም ሂደቱን ለማቀላጠፍ ከማሰብ የመጣ በጎ አመለካከት ነው። ስለዚህ ማምረቻዎችን፣ የኢንዱስትሪ ምርቶችንና በአፍሪካ አገሮች መካከል ያለውን የምርት ልውውጥ ማሳደግ አስፈላጊ ነው። እነዚህ ሁሉ ችግሮች ተግባራዊ የሚደረጉት ግን የፓን አፍሪካ ነጻ የንግድ ቀጠና በቦታው ሲኖር ነው።
ከ40 በላይ የአፍሪካ አገሮች አህጉራዊ ነጻ የንግድ ቀጠና ለመመስረት ተስማምተዋል። የንግድ ልውውጡን በስራ የሚያከናውኑት ወገኖችም ከቀረጥ ነጻ የሆኑ መሰናክሎች በቶሎ ተነስተው ስምምነቱ ፍሬ ማስገኘት ይጀምራል ብለው ተስፋ ያደርጋሉ።